እንዴ ያፌት እኮ በጽዮን መውደቅና መጎዳት ማናባቱ ነው የጎዳት ብሎ ሉሊት ላይ ጮኸባት። እንደ ጠረጠር ነው እውነትም ያፌት የነጽዮን እና የናታን ወንድማቸው ነው ማለት ነው። እንግዲህ ሊያሰቃያቸው የፈለገው ምናልባትም አባቱ በእሱ ላይ እና በእናቱ ላይ የፈረደበትን ፍርድ ያንን ለመበቀል ይመስለኛል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ያለሁ አልሐምዱሊላ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ከልብ አመሰግናለሁ። ቪዲዮን እስከ መጨረሻ በማየትና በ like በመጀመር እንዲሁም የቻላችሁ share እያደረጋችሁ አበረታቱኝ። አብራችሁኝ ስለሆናችሁ ምስጋናዬ ሁሌም ከልብ ነው። ዛሬ እንግዲህ በሀረግ ድራማ ተመልሼ መጥቻለሁ። የሀረግ ድራማ ጽ ተጎድታ ነበር ባለፈው ያቆምነው። እንግዲህ ጽ ተንኮለኛዋና ዛሬም ቢሆን ለተንኮል የማትመለሰው ወደኋላ የማትለው ተጥፋቷ ጸጸትን የማታቅ ሴት ሉሊት ተብዬዋ ጽዮን ላይ ጉዳት አድርሳባታለች። እንግዲህ ባሳለፍነው ክፍል ያደረሰችባት ጉዳት ምክንያቱ የምታወራውን ወሬ ስለሰማችና ለሰዎች ስናገርብኛለች ወይም ስለ ኤፍራታ ሁሉንም ነገር አውቃብኛለች ብላ በጠረጠረች ሰዓት ነበረ ፀጉሯን ጠምዝዛ መታጠቢያ ቤት ዘርራት የሄደችው ማለት ነው። ዛሬ ላይ እንግዲህ ፂ ሐኪም ቤት ወስደዋታል። ፂ እንግዲህ በወደቀችበት ሰዓት በዛ ቦታ ማንም ቀድሞ አልደረሰም ነበረ። ለአጋጣሚ ወንድሟ ናታን ወደ መጸዳጃ ቤት ሲሄድ ነበረ ወድቃ ያገኛት። በዛ ሰዓት ናታን እንግዲህ እህቱ ወድቆ ባየ ሰዓት ኤፍራታ እያለ በጮኸ ሰዓት ማንም የደረሰለት አልነበረ። እህቱን ተሸክሞ ወደ ታች እየተንደረደረ ሲሄድ ገኒና ኤፉ ቁጭ ብለው እያወሩ በነበሩበት ሰዓት ነበረ ጽን ተሸክሞ የሄደው። ምኑና ነው ብለው እየተደናገጡ እነሱም ጠየቁት። ጽ ወድቃ ጉዳት ደርሶባታል፣ አሁን ተከተሉኝና ሆስፒታል ይዣት ልሄድ ብሎ በፍጥነት ወደ ሆስፒታል ከወሰዳትም በኋላ ሆስፒታልም አስገብቷት እንግዲህ የተወሰነ ሰዓታትን ከቆዩ በኋላ በጣም በሚያሳዝን ሁኔታ ፂ ማስታወስ አትችልም ብለዋል ማለት ነው ዶክተሮች። ባካቸውን ፂ ማስታወስ አለባት። ፂ ካላስታወሰች ድራማው ይበላሻል፣ ይደብራል ማለት ነው። እንግዲህ ፂ በተኛችበት ናታንን ቤት ሂድና ተጣጥበህ ልብስ ቀይረህ አረፍ ብለህና ብለው ገኒና ኤፍራታ በላኩት ሰዓት እንዲሁም ገኒ ይዛ የሄደችውን ምግብ ነይ ቦታ እንፈልግና አረፍ ብለን እንብላው ብላ ገኒ ኤፉን ይዛት መቼም ዶክተሮቹ አሉላት ለኤፉ ብላ ይዛት በወጣይ ሰዓት አሁንም ለተንኮል የማትመለሰዋና መቼም ቢሆን ከጥፋቷ የማትመለሰው ሉሊት አንቺ በረሮ የሆንሽ ልጅ በአንቺ ምክንያትማ የኔ ህይወት ሊመሰቃቀል አይችልም፣ አንቺን ራሴ እንደጀመርኩሽ ራሴ ገልሻለሁ ብላ መርዝ አውጥታ በብሊኮስ ውስጥ ልጨምርበት ስትል ብሊኮሱን ስታቆመው ዶክተሯ ከኋላ መታ አየቻት ማለት ነው። በዛን ሰዓት ነበር እንግዲህ ዞር ስትል ከኋላዋ ዶክተሯ ቆማለች። ወርቅ አለኝ ከቦርሳይ አውጥቼ እሰጥሻለሁ፣ በቃ ምንድን ነው የምትፈልጊው ስትላት እኔ ሁሉንም ነገር ሰምቻለሁ፣ ያልሽውንም ነገር ልታደርግ የነበረውም ነገር ሁሉንም ነገር ሰምቻለሁ ስትል በገንዘብ ልድልላት ሞከረች ማለት ነው። በዚህ ሰዓት እንግዲህ ዶክተሯ ወርቅ ምናምን እያለች ስትቀባጥር የከፂ ህይወት ይልቅ ለእሷ የሚከፈላት ገንዘብ ያጓጓት ይመስላል። ጸጥ ብላ እየጠበቀቻት እያለ ወርቁን ወይ ብሩን እስከምትቀበል ድረስ ፂ እንደ መንቃት ብላ አይኗን ገለጥ ስታረግ ዶክተሯም ደንግጣ ወደኋላ ተመልሳ ሄደች። በነገራችን ላይ በአሁን ሰዓት ገንዘብ ያለው ሰው በቃ እንደፈለገ ሁሉንም ነገር መግዛት ይችላል ማለት ነው። የሰው ነፍስ ማጥፋት ይችላል። በቃ መስረቅም ይችላል። በገንዘቡ አታሎ የሰውን ንብረት መውሰድ ይችላል። ለምሳሌ ያፌትን እንየው። በቃ በጉልበትና በኃይል የሚጠቀም ሰው ብቻ ነው እዚህ ዱንያ ላይ መኖር የሚችለው። የዋህ ገራገር፣ ለሰዎች ቅን ሀሳቢ የሆነ ሰው መኖር አይችልም። እንዲሁም የኢትዮጵያ ዶክተሮች በገንዘብ በጥቅም እየተደለላችሁ የሰውን ሕይወት እንደዚሁም በእውነታው ዓለም የምታሳልፉ ትኖራላችሁ። የተሳሳተ መድኃኒት አውቃችሁ እየሰጣችሁ የሰው ሕይወት እንዲያልፍ እንዲሁም አእምሯቸው እንዲዛባ የሚያደርጉ በጣም በጥቅማ ጥቅም የሚገዙ ዶክተሮች አሉ ማለት ነው። ስለዚህ እንግዲህ ስትነቃባት ዶክተሯም ፈርጥጣ ወደኋላ ተመለሰች። እንግዲህ ለጊዜው ነቅታለች፣ ግን ማስታወስ አትችልም ብለዋል። ግን ጊዜውን ጠብቆ እንደምታስታውስ ተስፋ እናደርጋለን። እንግዲህ ሁሉም ቢሆን በዚህ መጎዳትና ማስታወስ ባለመቻሏ ሁሉም ተጎድተዋል፣ ልባቸው ተሰብሯል። ናታንም ቢሆን ኤፍራታም፣ ገኒም እንዲሁም የናታን ጓደኛ ቢኒም ቢሆን የበፊቱን እያስታወሰ እባክሽ ጽዬ አንዴ ነቃ በይና እንደፈለግሽ አርገሽ ስደቢኝ፣ እንደፈለግሽ አርገሽ ከፍ ዝቅ አርገሽ አዋርጂኝ እያለ እጇን ይዞ እያለቀሰ ነበረ። ሁላችንም ብንሆን በፂ አለማስታወስ በጣም ይከፋናል። ፂ ማስታወስ አለባት፣ የድራማው ድምቀት ናት። ሌላው እንግዲህ ይሄ ሁሉ ሰው ሲጨነቅ፣ ይሄ ሁሉ ሰው በጽዮን መጎዳት ልባቸው ሲሰበር፣ ዛሬ የድሮዋ ጓደኛ የልቧ ሰው የሆነችዋ ቤዛ ግን እኔ አልፈለግኩበት ቦታ ወይም እማልፈለግበት ቦታ መገኘት አልችልም እያለች እየተሰማመረች በመኝታ ክፍሏ ነበረች። በዛን ሰዓት ሉሊት የድሮ ጓደኛሽ በዛ ላይ የባለሽ እህት እንዴት ሆስፒታል ተኝታ በዛ ላይ ማስታወስ አችልም እየተባልሽ አንቺ እዚህ የተሰማመሪያለሽ ራስሽን ታቆነጃጃለሽ ባለቻት ሰዓት አይ እኔ የማልፈለግበት ቦታ መገኘት አያስደስተኝም፣ አንቺ ምን አገባሽ፣ አንቺ ከኔ ህይወት ለምን አትወጭም እያለች መለሰችላት። እንግዲህ ሉሊትም ብትሆን በጣም እያስመሰለች የፂን ደህና መሆን የምትመኝ መስላ በጣም እያስመሰለች ነው። አሁንም እኔ እኮ ለእሷ አዝኜ ነው፣ በጣም እኮ ነው ያሳዘነችኝ፣ በጣም አሳዝናኛለች እያለች አሁንም ምንም እንዳላደረገች በጣም እያስመሰለች ነው ያለችው ሉሊት። በዛን ሰዓት እንግዲህ ለሉሊት ደጋግሞ እየደወለ ነበረና ያፌት እዛ ቤት ያለውን ነገር አጣሪ ሊላት ነበር። ሉሊት እንግዲህ በጣም አጣብቂኝ ጊዜ ውስጥ ስለሆነችና ስላልተመቻት ለያፌት ስልክ መመለስ አልተመቻትም ነበር። በዚህ ሰዓት እንግዲህ አንድ ደቂቃ አግኝታ በዛ ሰዓት ስልኩን ስታነሳለት በጣም ጮሆባት፣ አንቺ እኔ ማን እንዲሆንኩ አታውቂኝም እንዴ? ከፈለሽ እዛ ጨለማ ውስጥ ነው ከነዛ ሴቶች ጋር የማጉሩሽ። ምናባሽስ ነው ስልኬን የማታነሺው? ይበል ብሎ ደግሞ ጆሮዬ ልትዘጊብኛለሽ እንዴ ሲላት ሉሊትን በጣም ተደናግጣ ኧረ አለቃ እንደዛ አይደለም እኮ በጣም አጣብቂኝ ውስጥ ስለሆንኩኝና ስላልተመቸኝ ቤት ውስጥም ብዙ ግርግር ስለተፈጠረ ነበር አለችው። እሱም የምን ግርግር ብሎ ሲጠይቃት ጽ ወድቃ ተጎድታ ሆስፒታል ገብታለች ባለችው ሰዓት ነበር እንግዲህ ጽ ማን የጎዳት ማን አባቱ ነው የጎዳት ያለው። የሚገርማችሁ ስንጠረጥረው የነበር ነው ያፌት የናታን ወንድም ነው እያለን በግምት እያወራን እንዲሁም በአንዳንድ ነገሮች በማየትም እየገመትን ነበር። የእውነትም ያፌት ወንድማቸው እንደሆነ በዚህ ድርጊት መረዳት እንችላለን ማለት ነው። አንተ ለአንተ ጽዮን ምንህ ናት? ለምን አዘንክላት? ለምንስ ተቆረቆርክላት? ብላ ስትጠይቀው እሱ አንቺን አይመለከትሽም አፍሽን ዝጊ ነበር ያላት። በዚህን ሰዓት እንግዲህ ሉሊት አሁንም እየተደናገጠች ነው። ያፌት እንግዲህ የነናታን ወገን ከሆነና ለዚህ የሚያግዝ ከሆነ የሉሊት መጨረሻ አወይ መቼ ይሆን እንደው ያንቺ መጨረሻ ሉሊት? ሁሉም ነገር የተጋለጠባት ለታ ምናልባትም ያፌትና እነናታንም ሊታረቁ ይችላሉ። ሉሊት ግን ሜዳ ላይ ቀረች። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አብራችሁኝ ሁኑ። ለዛሬ ያስኩት ቪዲዮ እዚሁ ይበቃኛል። በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።